የአማራ አንቂዎች። ስለ አማራ ስናነሳ ስለ አስተዳደር ጥበባቸው፣ ጀግንነታቸውና ትውልድን አሻግሮ በማየት ራሳቸውን መስዋዕት ስላደረጉ የምንተርክላቸው በርካታ እንቁዎች አሉን። ዛሬም ቢሆን ግን በአማራ ላይ እየሆነ ያለው አስጨናቂ ግፍና መከራ የማይታያቸው የአማራ ምሁራንና የፖለቲካ ጠበብቶች መኖራቸው ቢያሳፍርም፣ ስለ እነዚያ የንስር ዓይን ስለነበራቸው ጥቂት የተፈተኑ ወርቆች ተርኮ መጨረስ አይቻልም። ከእነዚህ መካከል የአማራን ብሔርተኝነት እንደ መዳኛ ስልት በተደራጀ መንገድ ያሳዩንና ያሳወቁን፣ ራሳቸውንም ለዚህ ተልዕኮ መስዋዕት ያደረጉት ፕሮፌሰር አስራት ወልደየስ ገና አልተወራላቸውም። በእርግጥ በአማራ የበለጸገ ታሪክም ሆነ በኢትዮጵያ ሀገረ መንግስት የፍትህ ጥያቄ ውስጥ ታሪካቸው በደማቁ ተጽፏል። ፕሮፌሰር አስራት ወልደየስ አማራ የተንዣበበበትን ጥልቅ የመጥፋት አደጋ አስተውለው ለጓዶቻቸውና ለሚቀርቧቸው ስለ አማራ መደራጀት አስፈላጊነት ከተናገሩትና በተለይም ደግሞ አማራ አንገቱ አንድ ነው በሚለው መልእክታቸው ከሚታወቁት ደጃዝማች ፀሐዩ እንቁ ስላሴ ቀጥሎ አማራ በአማራነቱ መደራጀትና ሕልውናውን ማስከበር የግድ ነው ብለው ተግባራዊ እርምጃ የወሰዱ ታላቅ ሰው ናቸው። ደጃዝማች ፀሐዩ በአማራ ላይ ከፍተኛ አደጋ እየመጣ መሆኑን አርቀው አዩ፣ በቅርባቸው ላገኟቸውም መልእክታቸውን አስተላለፉ እንጂ የአማራ ድርጅት አልመሰረቱም። ምናልባትም በአገሪቱ የነበረው ሁኔታና የአማራ ስነ ልቦና ከነገድ ማንነት ያለፈ ስለነበረ በተፈጠረባቸው ችግር ሊሆን ይችላል። እኚህ ታላቅ ሰው በሕይወት በነበሩበት ጊዜ የነበራቸውን ንጹሕ አማራዊ ስነ ልቦና በመጠቀም በሀገረ ኢትዮጵያ በኃላፊነት በሰሩባቸው ጊዜያት ስላከናወኑት ድንቅ ስራ ዶክተር አማረ ተግባሩ ፀሐዩ እንቁ ስላሴ ጸረ ፋሽስት አርበኛና የአገር ባለውለታ በሚል ርዕስ ባሳተሙት የሕይወት ታሪካቸው በሰፊው ገልጸዋል። ምንም እንኳ ጸሐፊው ቤተሰባዊ ቅርበት ቢኖራቸውም ካላቸው ፖለቲካዊ አመለካከት አንጻር ይመስለኛል ስለ አማራ ከፊት ለፊት እየመጣ ስላለ አደጋና ስጋት በጥልቅ ተረድተው ያሉትንና ያስተላለፉትን አማራ በደንብ የሚያውቀውን ታሪክ ባያነሱትም በአማራ ስነ ልቦና ከፍተኛ ትኩረት ስለሚሰጠው ፍትህ፣ ሰብአዊነት፣ ጀግንነት፣ ሐቀኝነት፣ ታታሪነትና መልካም አስተዳደር ያከናወኑትን ድንቅ ስራ ጸሐፊው ከትበውታል። ስለ ፕሮፌሰር አስራት ወልደየስ የአማራ ማንቂያ ደውልነትና መስዋዕትነት ለመተረክ ስለ ደጃዝማች ፀሐዩ እንቁስላሴ ማንሳት መፈለጌ ያለ ምክንያት አልነበረም። ደጃዝማቹ በኃላፊነት በነበሩበት ዘመን ፕሮፌሰር አስራት ከጅምሩ በሙያቸው አንቱ የተባሉ ስለነበሩ በጤና ሚኒስቴር እንዲሾሙ ያደረጉት ሙከራ ባይሳካላቸውም ሀገርን የሚረከቡ ሰዎችን በመመልመል ደረጃ ምን አይነት የንስር ዓይን እንደነበራቸው ማረጋገጫ ነው። ደጃዝማች ፀሐዩ አማራ አንገቱ አንድ ነው ብለው የተናገሩበትን ዘመን ተመልሰን ስንመለከተው የተማሪዎች እንቅስቃሴ ገና ከመፈጠሩ በፊት ትህነግና ሌሎች የነፃ አውጪ ድርጅቶችም የቅኝ ገዢዎችን ርዕዮት አንግበው ጸረ አማራ ማኒፌስቶ ከመቅረጻቸውና ኢትዮጵያን ለማፍረስ አማራን የማጥፋትን ሴራ በተግባር ከመጀመራቸው በፊት መሆኑ እጅግ አስደናቂ ነበረ። ፕሮፌሰር አስራት አማራን በአማራነቱ ካልተደራጀና ሕልውናውን ካላስጠበቀ ከፍተኛ አደጋ ላይ መሆኑን ማሳወቅ ብቻ ሳይሆን የራሳቸውን ሕይወት መስዋዕትነት የጠየቀውን ድርጅት ለማቋቋም ሲወስኑ የታያቸውን የነገ አማራ ዕጣ ፋንታ እንዴት ተረዱት የሚለውን ሰፊ ጥያቄ ለመመለስ ደጃዝማች ፀሐዩ በቅርበት ለሚያውቋቸው ሰዎች አማራ ከፍተኛ አደጋ እየመጣበት ነው ከሚለው አባባላቸው ጋር አንዳች ቁርኝት አለው። በተለይም የመረዳትና የመገንዘብ ቁርኝት። ደጃዝማች ፀሐዩ በኢትዮጵያ የተለያዩ የስልጣን ደረጃዎች የሰሩ፣ ሀገሪቷንና ሕዝቧን ጠንቅቀው እያወቁ በአርበኝነታቸው የተመሰከረላቸው ሆነው በአማራ ላይ ብቻ ያነጣጠረው አደጋ እንዴት ታያቸው? አማራ አንገቱ አንድ ነውስ ለምን አሉ? እነዚህን ጥያቄዎች ይዘን ስለ ፕሮፌሰር አስራት የጀመርነውን ትረካ እንቀጥል። ለመሆኑ ፕሮፌሰር አስራት ሀገራዊ ስነ ልቦናቸው የት ሄዶ ነው አማራና የአማራ ጉዳይ ያንገበገባቸው? በሀገሪቱ ከሚኖሩ በርካታ ብሔሮች ተነጥሎ አማራ አደጋ ላይ መሆኑ በጥልቀት እንዴት ገባቸው? ፕሮፌሰር አስራት ወልደየስ አዲስ አበባ ከተማ እንደተወለዱ በኋላም ወደ ድሬዳዋ ሂደው እዚያ ከአያታቸው ጋር ማደጋቸው፣ ተመልሰውም ወደ አዲስ አበባ መምጣታቸውና ትምህርታቸውንም በተለያዩ ትምህርት ቤቶች መማራቸውን የህይወት ታሪካቸው ያሳያል። የአማራ ሕዝብ ዋናው ጠላት ሆዳም አማራ ነው በሚለው ንግግራቸው የምናውቃቸው ፕሮፌሰር አስራት የተማሩትን ትምህርት፣ የተማሩባቸውን ዩኒቨርሲቲና ኮሌጆች፣ የሰሩባቸውን ሙያዎችና ያከናወኗቸውን ተግባራት ዘርዝሮ መጨረስ አይቻልም። ዓለም ያደነቃቸውና በሙያቸው አንቱ የተባሉት ፕሮፌሰር አስራት ከአዲስ አበባ ቀጥሎ በግብፅ አሌክሳንደሪያ፣ እንግሊዝና ስኮትላንድ የከፍተኛ ትምህርታቸውን ተከታትለዋል። አስፈላጊውን የሕክምና ትምህርት አጠናቀው ውድ ሀገራቸው በመመለስ የተሳካ የቀዶ ሕክምና አገልግሎት በመስጠት ለብዙዎች የፈውስ ምክንያት ሲሆኑ አገሬው አዲስ አበባ አስራት የተባለ ጸበል ፈልቋል እስከ ማለት ደርሶ እንደነበር ይነገራል። የአፄ ኃይለሥላሴ የግል ሐኪምም ነበሩ። ስለ እኚህ ታላቅ አባት የተጻፈውን ሁሉ አንብቦ መጨረስ ፈጽሞ አይቻልም። በ University of የመጀመሪያው የሕክምና ኢትዮጵያዊ ምሩቅ ናቸው። በዩኒቨርሲቲው በነበሩበት ወቅት ስለነበራቸው ባህሪና የትምህርት አቀባበል ባልደረቦቻቸውና አስተማሪዎቻቸው በተለያዩ ወረቀቶቻቸው ላይ መስክረዋል። ፕሮፌሰር አስራት ሲበዛ ማህበራዊ ግንኙነትን የሚወዱ፣ በደልን የሚጠሉ፣ አገልግሎት መስጠት የሚያስደስታቸው፣ የተዋጣላቸው የቀዶ ሕክምና ሐኪም እንደነበሩ ሁሉም የሚያውቀው ቢሆንም ወደ አማራ ትግል የገቡበትና በመጨረሻም ሕይወታቸውን ለማጣት ምክንያት በሆነው በሽታ እንዲማቅቁ ሲደረግና ተገቢውን ሕክምና አጥተው እንዲሞቱ የተደረገበትን ፖለቲካዊ ሻጥር እነ አምነስቲ ኢንተርናሽናል የመሰሉ ታላቅ የሰብአዊ መብት ተሟጋች ድርጅቶች ታሪካቸውን ሰንደውታል። በየጊዜው ከታሪካቸው እየቆነጠረን እንቀጥላለን። ለዛሬ ግን የእኚህን ታላቅ ሰው የአማራ ብሔርተኝነት መነሻና መሰረት መሆናቸውን የሚክዱ፣ አማራ በአማራነቱ ካልታገለና ሕልውናውን ካላስከበረ መጥፋቱን አስቀድመው በተጨባጭ እንዳሳዩ ለማመን ይተናነቃቸዋል። ለዚህም በርካታ አርቲ ቡርቲ የሆኑ ጽሑፎችን እናገኛለን። ይሁንና ታጋሽ፣ ዝምተኛ፣ አርቆ ሀሳቢና ባለብዙ ሙያው ፕሮፌሰር አማራን በተመለከተ በነበራቸው ጥልቅ መረዳትና ተግባራዊ እርምጃ አገዛዙ እንደራደና ሰውየውም ጥላቸውን እንኳ ማመን ተስኖት እንደነበር ይታወቃል። ለዚህም አስሮ ከ170 ጊዜ በላይ ወደ ፍርድ ቤት እንዳመላለሳቸው አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር ኤፕሪል 30 ቀን 1998 ዓ.ም ባወጣው ሪፖርት ገልጿል። ፕሮፌሰር አስራት አማራ ነኝ አላሉም እያሉ ለሚያወናብዱ የሐሰት ኢትዮጵያውያን እስኪ ይህችን የእርሳቸውን ግጥም አንብቡ ልበልና ለዛሬ ላብቃ። አሁን አማራ ነኝ፣ የሚያነጋግረን ብዙ የሚያስጨንቀን፣ ሌላ ተግባር ጠፍቶ በአገር የሚከወን፣ የእድገት ደረጃችን የደረስንበቱ መሸንሸን ከሆነ ዝርያን በአይነቱ፣ ተፈጥሮ ያደለች መርቃ የሰጠች ከስር መሰረቱ ከጠዋት ከጥንቱ የአዳም የሔዋን ዘር ህልውና ያለኝ በእኔነት የማምን አዎን አማራ ነኝ። የዋህ ሆደ ልቡ ሁሉን አሳዳሪ ከሁሉ አዳሪ ልበ ሙሉ ቆራጥ በቁም ነገር ኗሪ፣ በራሴ የምታመን፣ በአገሬ የምኮራ፣ ለሀቅ የምታገል፣ ለአገሬ የምሰራ፣ ሸፍጥና ክህደት ባንዳነት ያልነካኝ፣ የነጻሁ የጠራው አዎን አማራ ነኝ። የሀገሬን ክብር ታሪኬን የማልሸጥ፣ ዘመድ ዘመድ ወገኖቼን በብር የማልለውጥ፣ እማልንበረከክ ለነጭ ፍርፋሪ፣ ጎጠኛ አይደለሁ ትውልድ አሳፋሪ፣ ጀግንነት አመሌ ወኔ ያልተለየኝ፣ ተጠየቅ ካላችሁኝ አዎን አማራ ነኝ ይላል። እናመሰግናለን ጋሽ አዲስ፣ በጣም ጋሽ አዲስ ጽሁፍ ነው።